በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ተከታታይ ትምህርታችን ርዕስ የዕብራውያን መልእክት ትርጓሜ የሚል ነው። እግዚአብሔርን አጋዥ አድርገን የ22ኛውን ቀን ትምህርታችንን እንጀምራለን። የዕብራውያን መልእክት ምዕራፍ 7 ከቁጥር 23 ጀምሮ ያለውን በጸሎት መንፈስ ሆነን እናነበዋለን። እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ምሕረተ ብዙ የአጽናፈ ዓለሙ ገዢ፣ የዳርቻዎች አዛዥ፣ ጥልቆች የማይርቁ ምጥቀቶችም የማያስፈሩህ አምላክ በክብር ፍጽምና የምትኖር ንጉሳችን ሆይ እናመሰግንሃለን። በሁሉ ያለው ሁሉን የወሰንከው አንተ ግን መወሰን፣ መገደብ፣ መቆም ድንበር ሳይኖርብህ እስከዚህ ያለህ ጌታ ዳርቻዎችን የምትገዛ ዘመናትን ጥሰህ የምታልፍ አምላካችን ዘመን ለሁሉ ስትሰፍር ላንተ የማይሰፈርልህ ያው ጌታችን እናመሰግንሃለን። ስለዚህ ቀን ስለ ማለዳው ስለ በጎ በረከት ፍጹም ስለሆነው ያንተ ስጦታ ጌታ ሆይ ተመስገን። ስለ ቃል ከሰማይ ስለሆነው ድምፅህም እናከብርሃለን። ካንተ እንደሚሰማ ሆነን እንድንሰማ የባሪያዎችህን ልብ በቅዱስ ፍርሃት ሙላብን። ጌታ ሆይ ምስጢርህን እንረዳ ዘንድ የዳንኤል አምላክ የዮሴፍ አምላክ ዛሬም በዙፋንህ ያለኸው ለባሪያዎችህ አብርሆትህን ላክልን። ከምንሰማው ቃል የተነሳ እጆቻችን፣ እግሮቻችን፣ ዓይኖቻችን፣ ጆሮቻችን፣ ልቦቻችን ሁሉ የተባረኩ ይሁኑ። ከሚመጣው ቃል የተነሳ ለምድራችን፣ ለሕዝባችን፣ ለሚያስተዳድሩን ሁሉ በረከት ይሁን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። ባለፈው ጊዜ ዕብራውያን 7 ቁጥር 22 ላይ ትምህርታችንን አቁመን ነበረ። እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል የሚለውን አይተን ፈጽመን ነበረ። ዋስ የሚያስፈልገው ዕዳ ሲኖር እንደሆነ ዋስን ቤዛን አስፈላጊ ያደረገው በደላችን ወይም ሕግ ተላላፊ መሆናችን መሆኑን ባለፈው ጊዜ በሚገባ ተነጋግረናል። ዕብራውያን 7 ስለ ኢየሱስ ክርስቶስ ዘለዓለማዊ ክህነት የሚናገር ምዕራፍ ነው። ዕብራውያን 7 ስለ ኢየሱስ ክርስቶስ ዘለዓለማዊ ክህነት የሚናገር ምዕራፍ ነው። የጌታችን የኢየሱስ ክርስቶስ ክህነቱ የጊዜ ገደብ ያለው አሮናዊ ክህነት ሳይሆን የጊዜ ገደብ የሌለው የመልከ ጼዴቅ ክህነት መሆኑን እየተነጋገርን ያለ ነው። ዛሬም ሐሳቡ ይቀጥላል። አሮናውያን ካህናት ሹመታቸው የከበረ ነው፣ አገልግሎታቸውም የከበረ ነው። እንደውም መጽሐፉን ስናገላብጥ አሮን ከእስራኤል ልጆች ጋር እኩል በድሎ ነገር ግን ከእስራኤል ጋር አልተቀጣም። ለምንድን ነው ስንል ይህ የተቀባ ሰው በመሆኑ ቀቢው በራሱ መንገድ ነው የሚዳኘው። አሮን እንደዚህ የከበረ ሰው ነው። ስለዚህ የአሮን ሕልውና የአሮን ብርታቱ በጣም ልዩ ነው። ይሄ ሕልውናና ይሄ ብርታት ግን በሞት ይገደባል። የአሮን ክብሩ፣ የአሮን ብርታቱ፣ የአሮን የአገልግሎቱ ሕልውና ሞትን መሻገር አልቻለም። ስለዚህ ሞትን የሚሻገር አንድ ክህነት አስፈለገ። ሞትን በሚሻገር ክህነት ጌታችን ኢየሱስ ክርስቶስ ወደዚህ ዓለም መጣ። ከቁጥር 23 ጀምሮ መጽሐፍ ቅዱሳችሁን ገልጣችሁ በደንብ አስተውሉ። እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። ሞት በዚህ ዓለም ላይ ያላሸነፈው ጎበዝ ማንም የለም። ማዕረግ ሁሉ፣ ዝና ሁሉ፣ ውበት ሁሉ፣ ዕውቀት ሁሉ ዳርቻው ሞት ነው። ነገስታት በክብራቸው፣ ጠቢባን በጥበባቸው፣ ዝነኞች በስማቸው ሞትን ማስቀረት አልቻሉም። ሞት ለዚህ ዓለም ሰው የስራው ሁሉ ፍጻሜ ሆኗል። ከሞት በኋላ ስራ የለም። ከሞት በኋላ የስራ ክፍያ አለ። ከሞት በኋላ የስራ ውጤት አለ። ከሞት በኋላ የኑሮ ዋጋ አለ። ስለዚህም አገልግሎታቸው ሁሉ አሮናውያን ሞትን መሻገር አልቻለም። ሞት ከለከላቸው። ታላላቅ ነገስታትን ሳይቀር ሞት ገደባቸው። ምድርን ያንቀጠቀጡ በስማቸው ብዙዎችን የገዙ ሳይቀር ሞት ከለከላቸው። የአሮን ካህናትም እንዳይኖሩ ሞት ከለከላቸው። ስለዚህም አገልግሎታቸው ከስጋ ሕልውናቸው ጋር የተያያዘ ነበረ። ምንም እንኳን ሞት መጥፋት ባይሆንም አገልግሎታቸው ግን ሞትን ተሻግሮ የሚቀጥል አልሆነም። ስለዚህ አሮን ሊሞት ሲል ልብሱንም ሹመቱንም ለአልዓዛር አስረከበ። አንድ ግን ክህነቱን ማስረከብ ያላስፈለገው ካህን አለ። ሞት የማይገድበው ካህን፣ ሞት ለስራው ፍጻሜ የማይሰጠው ካህን፣ ክህነቱን አውርሶ የማይሄድ ዘላለማዊ ካህን አለ። እሱ ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ የሞትን መሰናክል ያሸነፈ ነው። ሞት ድንበሩ አይደለም ለሱ። ሞት መጨረሻው አይደለም ለሱ። ሞት መዝጊያ አይደለም ለእርሱ። ሞት መደምደሚያው አይደለም ለእርሱ። ሞት ጉልላቱ አይደለም ለእርሱ። በእኛም ሕይወት ላይ ቢሻ በልደታችን ቢሻ በሞታችን መጀመር ይችላል።
አሜን።
እግዚአብሔር ይመስገን። ለምን ስንል ሰውን የሚያሸንፍ እሱን አያሸንፈው። ከነገስታት አቅም በላይ ከጠቢባን አቅም በላይ የሆነም ከእሱ አቅም በላይ አይደለም። ዛሬ ንጉሥ የማይችለው ጉዳይ ገጥሞ ሊሆን ይችላል። ዛሬ ጠቢብ የማይችለው ጉዳይ ገጥሞ ሊሆን ይችላል። ዛሬ አቅም የማይችለው ጉዳይ ገጥሞ ሊሆን ይችላል። እርሱ ግን ሞት የማይከለክለው ነው። እግዚአብሔር ይመስገን። አዎ እነርሱም እንዳይኖሩ ሞት ስለከለከላቸው፣ ድንበራችሁ እስከዚህ ነው ስላላቸው፣ አላሳልፍም ስላላቸው፣ መንገድ ስለዘጋባቸው፣ በቃችሁ ስላላቸው አንድ ካህን አስፈለገ። አሮናውያን ሞት ስለከለከላቸው ብዙ ነበሩ።
የአሮናውያን ካህናት መብዛታቸው መባረክ አይደለም፣ መተካካት ነው። የመባረክ መብዛት ሳይሆን የመተካካት መብዛት ነው። አንዱ ሲያልፍ አንዱ ይቀጥላል። አሁንም ደግሞ የቀጠለው ሲያልፍ ሌላኛው ይተካል። ጌታ ግን የማይደክመው ስለሆነ፣ በህልውናው መታጣት የሌለበት ስለሆነ፣ የሞትን ድንበር ተሻግሮ ቀጠሮ የሚሰጥ እሱ ብቻ ስለሆነ፣ የሞትን ድንበር ተሻግሮ የሚሰራ እሱ ብቻ ስለሆነ ሞት ያልከለከለው ካህን አለ። አንድን ካህን ስናየው በውስጡ የእግዚአብሔር ጸጋ፣ በውስጡ መለኮታዊ ኃይል፣ በውስጡ የማይሻር ቃል እንዳለ እናያለን እንጂ ላዩን ስናየው ምስኪንነት ነው የምናይበት። ማንኛውም ካህን ብለን የምንጠራው ምስኪንነት ነው የምናይበት፣ ድህነት ነው የምናይበት፣ ደካማነት ነው የምናይበት፣ ለዚህ ዓለም ባይተዋርነት ነው የምናይበት። ጌታንም ልክ ባዩት ጊዜ ልክ እንደዚህ ነበረ። ምስኪን ነበር የሚመስለው። ምድር ያልተገባችው ነበር የሚመስለው። ምንም የሌለው ነበር የሚመስለው። ግን በውስጡ የነገስታት ግርማ፣ የነገስታት ልብሰ ወርቅ፣ የነገስታት ህለተ ወርቅ፣ የነገስታት ንጉሳዊ ዘንግ የማያግደውን ሞት የሚያግድ ስልጣን ነበረው። እግዚአብሔር ይመስገን። ላያችሁ ኮስሶ ውስጣችሁ ብርቱ እንዲሆን ትፈልጋላችሁ። እኔ ክርስቶስን እንደሆንኩ እኔን ሁኑ አለ እንዴ ጳውሎስ? እንደምመስል ነው ያለው። ክርስቶስን መሆን አንችልም፣ መምሰል ግን መጀመር አለብን። ካለባበሳችን ጀምሮ መምሰል አለብን። ካነጋገራችን ጀምሮ መምሰል አለብን። ከውሳኔያችን ጀምሮ መምሰል አለብን። ሰዎችን ከመውደዳችን ጀምሮ መምሰል አለብን። ከቸርነታችን ጀምሮ መምሰል አለብን። ከርኅራኄያችን አንስቶ መምሰል አለብን። እንመስለው ዘንድ የኑሮውን ስዕል ትቶልን ሄዷል። እንመስለው ዘንድ ጌታ ኢየሱስ ክርስቶስ በስጋ ከሚታይበት መታየት አሁን አጽናፈ ዓለሙን ወደሚገዛበት ግዛቱ የሄደው ለምን ይመስላችኋል? በእኛ መታየት ስለፈለገ ነው። በእኛ መገለጥ ስለፈለገ ነው። ስለዚህ በምድር ላይ ያለን ትንንሽ ኪሩቤሎች ነን፣ እግዚአብሔር የሚገለጥብን። እነዚህ ካህናት ሞት እንቅፋት ስለሆነባቸው ብዙዎች ነበሩ። እርሱ ግን አንድ ካህን ነው። ለምን? ዘላለማዊ ነው። አንድ መስዋዕት ነው። አንድ ጊዜ ተሰውቶ ለሁሌውም የሚበቃ ነው። እግዚአብሔር ይመስገን። በዚህ መስዋዕትነት በዚህ ክህነት ሰማይና ምድር፣ ሰውና እግዚአብሔር፣ ዘመንና ዘመናት ታርቀዋል። በአንዱ መስዋዕት። አዎ፣ በዚህ መስዋዕት እግዚአብሔር አብ ረክቷል። የመለኮትን ባህሪ ያረካ መስዋዕት ነው። የመለኮትን ጠባይ ያረካ መስዋዕት ነው። ልብ አድርጉ። የተጠማን ማርካት ይቻላል፣ የረካን ግን ማርካት አይቻልም። የመለኮት ጠባይ በዚህ የቀራንዮ መስዋዕትነት ረክቷል። ጌታ ሆይ ዛሬ ላርካህ ማለት አንችልም። ይህ ታላቅ ካህን አባቱን ባረካበት መንገድ ስንመጣ እግዚአብሔር ይረካብናል። እኛ እግዚአብሔርን ማርካትም አንችልም። እኛን ወክሎ ግን አባቱን ያረካ፣ የራሱን መለኮታዊ ጠባይ ያረካ አንድ መስዋዕት አለ። ይህ ካህን እንደ አሮን ሞት አሸንፎት ክህነቱን የሚያወርስ አይደለም። ሞትን አሸንፎ በመንፈስ ሕያው የሆነ ዘላለማዊ ካህን ነው። ልብ አድርጉ። የመልከ ጼዴቅ ክህነት ከሌዊ ክህነት በፊት ነበረ። የመልከ ጼዴቅ ክህነት ከሌዊ ክህነት በፊት ነበረ። ስለዚህ በዘመንም ቢሆን የመልከ ጼዴቅ ክህነት ከማን ክህነት ይቀድማል? ከሌዊ ክህነት ይቀድማል። የሌዊ ክህነት በምድር ላይ ተንሰራፍቶ ሰዎችን ወይም አማንያንን ያስገብር በነበረ ዘመን ለ400 ዓመታት ያህል አገልግሎትን ከፈጸመ በኋላ በነቢዩ በዳዊት ዘመን የመልከ ጼዴቅ ክህነት በምድር ላይ በወደፊት ዘመን እንደሚዘረጋ ተስፋ ተሰጠ። ልብ አድርጉ። ክህነቱ አስቀድሞ ከነበረ የሌዊ ክህነት እየገዛ ባለበት ዘመን የመልከ ጼዴቅ ክህነት ይመጣል ተብሎ ተስፋ ከተሰጠ የሌዊ ክህነት የመልከ ጼዴቅ ክህነት አገልጋይ ነው፣ ምሳሌ ነው፣ ማብራሪያ ነው። ምክንያቱ ስንል የሌዊ ክህነት በምድር ላይ እየሰራ እያለ ያ ክህነት ራሱ ሌላ ክህነት ይመጣል ብሎ ተስፋ ሰጥቷል። ስለዚህ ክህነቱ በራሱ የማይችለው ነገር እንዳለ አምኗል። ይህንም በመዝሙር 109 ላይ እንደምናነበው የሌዊ ክህነት በምድር ላይ ከተመሰረተ ከ400 ዓመታት በኋላ እግዚአብሔር ተስፋ ሰጠ ስለ አንድ ክህነት። እግዚአብሔር ጌታዬን ጠላቶችህን ለእግርህ መቀመጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። ልብ አድርጉ። እግዚአብሔር አብ ጌታዬ ኢየሱስ ክርስቶስን፣ እግዚአብሔር ጌታዬ፣ እግዚአብሔር አብ ጌታዬ ኢየሱስ ክርስቶስን ጠላቶችህን ለእግርህ መቀመጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ በጠላቶችህም መካከል ግዛ። ከአንተ ጋር ቀድሞ በኃይል ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁህ። ልብ አድርጉ። ይህ ጌታ ከእግዚአብሔር አብ ቀኝ የተቀመጠው ያ ጌታ እሱ ከዓለም አስቀድሞም ቅድመ ዓለም ከማን የተወለደ ነው? ከአብ ያለ እናት የተወለደ ነው። እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነው ብሎ እግዚአብሔር ማለ፣ አይጸጸትም። እግዚአብሔር ይመስገን። በጌትነት ላይ ልጅነት፣ በልጅነት ላይ ክህነት። አንተ እንደ መልከ ጼዴቅ ስርዓት ለዘላለም ካህን ነህ ብሎ እግዚአብሔር ማለ፣ አይጸጸትም። የአሮን ክህነት የመሐላን ትርፍ አላገኘም። ለምን ስንል የሚሻር ነው። ለምን ስንል መቆያ ነው። ለምን ስንል የዋዜማ አገልግሎት ነው። እግዚአብሔር ለዘላለም ይሁን ብሎ ለዚህ ክህነት ሲምል አይጸጸትም። እግዚአብሔር ይመስገን። ለምን ይህንን አደረግኩ አይልም። ልብ አድርጉ። እግዚአብሔር አብ እንኳ በልጁ ክህነት የማይጸጸት ከሆነ በዚህ ካህን በማመናችሁ አትጸጸቱ። ዛሬ ከፍታና ዝቅታ፣ ጨለማና ብርሃን፣ ሸለቆና ተራራ ሊፈራረቅባችሁ ይችላል። ግን ይሄ ካህን አያጸጽትም። በእርሱ የሚያምኑ ሁሉ አይጸጸቱም። እግዚአብሔር ይመስገን። እሱ የሙከራ ማብቂያ ነው። እሱ የፍለጋ ማብቂያ ነው። እሱ የጥማት ልኩ ነው፣ እርካታው ነው። አያጸጽትም። ክህነቱ እንደ መልከ ጼዴቅ መሆኑ ሰባት ነገሮችን መግለጽ እንችላለን፣ ልብ እንድንለው። የመጀመሪያው በተስፋው ኪዳን መመስረቱ ነው። በምን መመስረቱ ነው? በተስፋው ኪዳን። የሌዊ ክህነት የተመሰረተው በምን ኪዳን ላይ ነው?
በሕግ ኪዳን ላይ ነው። ስለዚህ ሕጉ ሲነቃነቅ ክህነቱም አብሮ መወዛወዝ ይጀምራል። ሕገ መንግስቱ ሲነካ በሕገ መንግስቱ መሰረት የተቋቋመው መንግስት እንደሚነቃነቅ፣ ሕጉ ሲነካ ክህነቱም አብሮ መነቃነቅ ይጀምራል። ሕጉ የክህነቱ መሰረት ነው። ልብ አድርጉ። ክህነቱ ደግሞ የሕጉ ሞገስ ነው። ሕጉ የክህነቱ መሰረት ነው። ክህነቱ ደግሞ የሕጉ ምንድን ነው? ሞገስ ነው። ሁለቱም ተያያዥ ናቸው። ሁለተኛው የመልከ ጼዴቅ ክህነት ብልጫነቱ የአሮን ክህነት በስራ ላይ ያለ ተስፋ በመሰጠቱ ነው። ቅድም ባነበብነው ክፍል ላይ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ተብሎ ሲነገር የአሮን ክህነት በምን ላይ ነበረ? በምድር ላይ ነበረ፣ በስራ ላይ ነበረ። አንድ መንግስት እየገዛ እያለ ስለ አንድ መንግስት ተስፋ ቢሰጥ በሐሳብ ምን ብሏል? ተሽሯል። አለመቻሉ ተረጋግጧል። ስለዚህ የመልከ ጼዴቅ ክህነት የአሮን ክህነት በስራ ላይ እያለ ይመጣል ተብሎ ተስፋ ተሰጥቶት ነበረ። ሶስተኛ በመሃል ላይ የጸና መሆኑ። እግዚአብሔር እያንዳንዱ ቃሉ መሐላ ነው። እዚህ ላይ ግን ምሏል። ራሱን ተጠራጥሮ አይደለም፣ ጽኑነቱን ለኛ ለማስረዳት። መሐላ ለኛ የራሳችንን ሸርታታ ልብ መጠበቂያ ነው። ለዛ ሰው ደግሞ እርግጠኛ ነገር ማስጨበጫ ነው። እግዚአብሔር ሲምል ራሱን ተጠራጥሮ አይደለም፣ የኛን ደካማ እምነት ለማገዝ ነው። አራተኛው ፍጻሜ የሌለው መሆኑ። የመልከ ጼዴቅ ክህነት ፍጻሜ የለውም። ለምን? መነሻው ስላልተነገረ መድረሻው አይነገርም። ክርስቶስ መነሻ የለውም። ስለዚህ ክርስቶስ መድረሻ የለውም። እኛ መነሻና መድረሻ ያለንን ዘመናችን በሙሉ በሱ ውስጥ ነው ያለው። በአልፋ ኦሜጋ ውስጥ ነው ያለው። ዘመን ሳይቆጠርለት ዘመንን ቆጥሮ የሰጠን እሱ ነው። ፍጻሜ የሌለው ነው። አምስተኛ ንግስናን ከክህነት ጋር ያስተባበረ ነው። በዓለም ላይ በአንድ ጊዜ ካህን በአንድ ጊዜ ንጉስ መሆን ብዙ ያልተለመደ ነው። ይልቁንም በእግዚአብሔር ሕዝብ ታሪክ ውስጥ ምነው በብሉይ ኪዳን ዘመን ካህኑ ሳሙኤል የክህነት ሥራ እየሰራ እንደገና ደግሞ ይፈርድ አልነበረም ወይ ብንል ሳሙኤል ምን አልነበረም? ንጉስ አልነበረም። ንጉስ እስኪመጣ ግን ሳሙኤል ምን ነበረ? ፈራጅ ነበረ። ስለዚህ በአንድ ጊዜ ንግስናና ክህነት የተባበሩለት እሱ ኢየሱስ ክርስቶስ ነው። እግዚአብሔር ይመስገን። ስድስተኛ የስሙ ትርጓሜ በእርግጥም ጽድቅና ሰላም የሚሰጥ ነው። መልከ ጼዴቅ ማለት የጽድቅና የሰላም ንጉስ ማለት ነው። ጽድቅ ይቀድማል፣ ሰላም ይከተላል። ጌታም ያለው ይሄን አይደል? አስቀድማችሁ የእግዚአብሔር መንግስቱን ጽድቁን ፈልጉ፣ ከዚያ ሁሉ ይጨመርላችኋል ነው ያለው። ጽድቅ ቀዳሚ ነው። የዘላለም መልስ ቀዳሚ ነው። የዘላለም ሕይወት ቀዳሚ ነው። ሰው የዘላለም ሕይወቱ ጥያቄ ውስጥ ሆኖ ምንም ቢደልሉት ምንም ቢያረጋጉት ሰላም የለውም። የሕይወት መሰረት የሌለው ሰላም የሚያረገርግ ሰላም ነው። ተደልሎ መኖር ነው እንጂ በእውነት ማረፍ አይደለም። ጽድቅና ሰላም መሆኑ ይሄ ብቻ አይደለም። ሰባተኛ ወገኑ የማይታወቅ መሆኑ። በዚህ ጊዜ ጀመረ፣ እዚህ ቦታ ጀመረ፣ እዚህ ቦታ በቃ፣ በዚህ ጊዜ አበቃ አይባልለትም። አብርሃምን አስቡት ወገኖቼ። አብርሃም የእስራኤል ነገዶች ሁሉ መስራች ነው። ስለዚህ የወገኖች ሁሉ ምንድን ነው? አባት ነው፣ ፓትርያርክ ነው፣ ርዕሰ አበው ነው፣ የአባቶች አለቃ ነው። ወገኑ ይታወቃል። ወገኑ የሚታወቀው አብርሃም ወገኑ ለማይታወቀው ነው ሄዶ የገበረው ለመልከ ጼዴቅ። ዛሬ ወገናችሁ አይታወቅም ይሆን? ስም የሚያስጠራ ወይም ስሙ የሚጠራ ወገንና ቤተሰብ የላችሁ ይሆን? መልከ ጼዴቅም እንደዚሁ ነበረ። ወገን ያለው ወገን ለሌለው ገበረ። እግዚአብሔር ይመስገን። ለዚህ ነው መጽሐፉ ድሆች ነን ግን ብዙዎችን ባለጠጋ እናደርጋለን የሚለው። ስደተኞች ነን በዚህ ዓለም ላይ ነገር ግን የተከፉትን እናረጋጋለን። መልከ ጼዴቅ ወገኑ የማይታወቅ ነው። መልከ ጼዴቅ በእርግጥም በሕይወት የነበረ ሰው ነው። መልከ ጼዴቅ ምናባዊ ስዕል አይደለም። መልከ ጼዴቅ ልብ ወለድ አይደለም። መልከ ጼዴቅ ለምሳሌ የተፈጠረ ሰው አይደለም። ሕልውና የነበረው ሰው ነው። መልከ ጼዴቅ ለዘላለም ካህን ነው ሲባል ዛሬም መልከ ጼዴቅ ካህን ነው ማለት አይደለም። በእግዚአብሔር ልጅ ተመስሎ ይላል። የዘላለማዊ ካህን የኢየሱስ ክርስቶስ ምሳሌ ነው እንጂ ዛሬ መልከ ጼዴቅ ዘላለማዊ ካህን ነው ማለት አይደለም። መንፈስ ቅዱስ ግን ለኢየሱስ ክርስቶስ ዘላለማዊ ክህነት ምሳሌ ይሆን ዘንድ አባትና እናቱን የትውልዱን መነሻና መድረሻውን እንዲሰወር አድርጓል። ታሪኩ በእግዚአብሔር መዝገብ አለመጻፉ እንጂ መልከ ጼዴቅ እናትና አባት ነበሩት። መልከ ጼዴቅ የትውልድና የሞት ቀን ነበረው። እናትና አባቱ ለምን ተሰወሩ? የእናትና የአባቱ ስም ከተገኘ ዘመኑ ይገኛል። መጽሐፉ መልከ ጼዴቅ አባትና እናቱ ሰውሮ ሲያቀርብልን እኛ በውስጡ ደግሞ እንድንከትበት አይደለም። በመንፈስ ቅዱስ ዕውቀት የመልከ ጼዴቅ አገሩ፣ ትውልዱ፣ ዘመኑ እንዲሰወር ተደርጓል። መልከ ጼዴቅ የሚለው ይሄ የንግስና ስም፣ ይሄ ስርወ መንግስት ለዘመናት ቀጥሏል። ይህንን መጽሐፈ ኢያሱ ምዕራፍ 10 ላይ እናገኛለን። መጽሐፈ ኢያሱ ምዕራፍ 10 ላይ ኢያሱ የከነዓንን ምድር ወርሶ ለሕዝቡ እያከፋፈለ ሳለ አንድ ቃል እናገኛለን። እንዲህም ሆነ የኢየሩሳሌም ንጉሥ አዶኒ ጼዴቅ ኢያሱ ጋይን እንደያዘ ፈጽሞም እንዳጠፋት በኢያሪኮና በንጉሷም ያደረገውን እያለ ይቀጥላል። አዶኒ ምን ጼዴቅ የማን ንጉስ? የኢየሩሳሌም ንጉስ። መልከና አዶኒ ማለት ሁለቱም አንድ ነው ትርጉሙ። ጌታ ማለት ነው፣ ገዢ ማለት ነው። ይሄ ስርወ መንግስት የሚታወቅበት ስመ ንግስናው ስመ ቅብአቱ መልከ ጼዴቅ የጽድቅ ንጉስ፣ አዶኒ ጼዴቅ የጽድቅ ጌታ ማለት ነው። ስመ ንግስናቸው ነው። ልብ አድርጉ። ከመልከ ጼዴቅ እስከ ኢያሱ 450 ዓመት በላይ ይሆናል። ስለዚህ አብርሃም መልከ ጼዴቅን ካገኘበት ጊዜ አንስቶ ኢያሱ አዶኒ ጼዴቅን እስካገኘበት ዘመን ድረስ ለ450 ዓመታት ያህል ይሄ ስርወ መንግስት የጸና ነበረ። ስለዚህ መልከ ጼዴቅ በእርግጥም በሕይወት የነበረ ኢየሩሳሌምን ያስተዳድር የነበረ በንግስና ላይ ደግሞ ምን የነበረው ነው? ክህነት የነበረው ሰው ነው። ግልጽ ነው የምናገረው። እግዚአብሔር ይመስገን።
የጌታችን የኢየሱስ ክርስቶስ ክህነት እንደ አሮን ክህነት አይደለም። ከአሮን ክህነት በእርግጥም ተለይቷል። በኪዳን ተለይቷል፣ በዘር ተለይቷል፣ በአገልግሎት ተለይቷል። የጌታችን ክህነት ከአሮን ክህነት ልዩ የሆነው የመጀመሪያው የተመሰረተው በሕጉ ላይ አይደለም። በሕጉ ላይ አይደለም። በተስፋው ቃል ላይ ነው የተመሰረተው። በአዲሱ ኪዳን ላይ ነው የተመሰረተው። ሁለተኛ የዘሩ ተዋረድ ከይሁዳ ነገድ ነው። የይሁዳ ነገድ ንጉስ የሚወጣበት፣ ነገስታት የሚወጡበት ነገድ ነው። ሞአ አንበሳ ዘእምነገደ ይሁዳ ሲባል እንሰማ የለ? አዎ፣ ሞአ አንበሳ ዘእምነገደ ይሁዳ ውእቱ ኢየሱስ ክርስቶስ። የይሁዳ አንበሳ አሸናፊ የይሁዳ አንበሳ እሱ ማን ነው? ኢየሱስ ክርስቶስ ነው። ከይሁዳ ነገድ ካህን ሆኖ ሲነሳ የአሮንን ክህነት በቀጥታ እንደሻረ በቀጥታ እንደተካው ያስረዳል። ሶስተኛ መነሻውና መድረሻው ያልተገለጸ ነው። ስለዚህ ከአሮን ክህነት ይለያል። የአሮን ክህነት ከ25 ዓመት እስከ 30 ዓመት መነሻው ነው። በ50 እና በ55 ዓመት ደግሞ ማብቂያው ነው። የጌታ ግን ክህነቱ በዚህ ጊዜ ጀመረ፣ በዚህ ጊዜ ፈጸመ አይባልም። ህልውናው ባለበት ክህነቱ አለ። ህልውናችሁ ባለበት ስራችሁ የለም። ስራችሁን የጀመራችሁት ካደጋችሁ ከተማራችሁ በኋላ ነው። ከዚያ በኋላ ከጥቂት ጊዜ በኋላ ደግሞ እንደገና ህልውናችሁ እያለ ስራችሁን በአዋጅ አቁሙ ትባላላችሁ። አሮን ክህነቱ ተግባር ነበረ፣ ስራ ነበረ። ስለዚህም ኋላ ጀመረ፣ ቀድሞ አቆመ። የጌታ ግን ክህነቱ ከህልውናው ጋራ ወይም የህልውናውን መሰረት የያዘ በመሆኑ ዘላለማዊ ነው። እግዚአብሔር ይመስገን። ክህነቱ አሁንም ድካም የለበትም፣ ጡረታ የለበትም፣ ሞት የለበትም። ድካም መዛል የለበትም። ጡረታ በቅቷል አይባልም፣ መሸኛ የለውም። ይሄ ብቻ አይደለም፣ ሞት አይከለክለውም። ስለዚህ ይሄ ክህነት ከሞት የበረታ ክህነት ከሆነ ኃያል ክህነት ነው። ኃያል ክህነት ነው። ግዳጅን ፈጻሚ የሆነ ክህነት ነው። ይሄ ክህነት የሚያስገብሩት ሁሉ የገበሩለት ነው። የሚያስገብሩት ሁሉ የገበሩለት ነው። የሚያስገብሩት እነ ሌዊ፣ የሚያስገብሩት እነ አሮን በአብርሃም ወገብ ውስጥ ሆነው ለማን ገበሩ? ለመልከ ጼዴቅ ገበሩ። ስለዚህ የዘመናት ክህነት ሁሉ የሚሰግድለት የሚገብርለት ትልቁ ክህነት የጌታችን የኢየሱስ ክርስቶስ ነው። እግዚአብሔር ይመስገን። እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ምን አለው? ክህነት አለው። ልብ አድርጉ። ይሄ ካህን ደሜ ብሎ መናገር የሚችል ካህን ነው። የጌታችን የኢየሱስ ክርስቶስን መስዋዕትነቱን ስናስብ፣ በቀራንዮ ላይ የሞተውን ሞቱን ስናስብ፣ ይሄ መስዋዕትነት ሞትን ያሸነፈ በመሆኑ ደሜ እያለ መናገር የሚችል ነው። አንድ ወታደር ለአገሩ እንደሚሰዋው ያለ መሰዋት አይደለም። ወታደር ሲሞት ለዘላለም ጸጥ ይላል፣ ደሙ ግን ይናገራል። መስዋዕትነቱ ይናገራል፣ ወይም እንዲናገር ይደረጋል። ይሄ መስዋዕት ግን ሞትን አሸንፎ የተነሳ ይሄው ችንካሬ ይሄው ጎኔ የተወጋበት የሚል በመሆኑ ነባቢ መስዋዕት ነው። ተናጋሪ መስዋዕት ነው። እግዚአብሔር ይመስገን። ይህንን በዕብራውያን ምዕራፍ 12 ቁጥር 12 ጀምሮ እንዲህ ይላል። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች የሐዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። እግዚአብሔር ይመስገን።
አሜን።
ብዙ የደረስንበት ነገር ሊኖር ይችላል። በእውቀትም በገንዘብም በችሎታም በዝናም፣ ነገር ግን ደርሳችኋል የሚለን ይህንን ነው። የአዲስ ኪዳን መካከለኛ ወደ ሆነው ከአቤል ደም ይልቅ ወደሚሻለው ወደሚናገረው ወደ መርጨት ደም ደርሳችኋል። የሐዲስ ኪዳን ምንድን ነው የሚለው? መካከለኛ ነው የሚለው። መካከለኛ ነው የሚለው። በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ በእግዚአብሔርና በሰው መካከል አንድ መካከለኛ አለ ይላል። እርሱም ሰው የሆነው ክርስቶስ ኢየሱስ ነው። ልብ አድርጉ። ኢየሱስ ክርስቶስ በአንድ አካል ፍጹም አምላክ ፍጹም ሰው ነው። ከጌታችን ከኢየሱስ ክርስቶስ በቀር በአንድ አካል ፍጹም ሰው ፍጹም አምላክ የሆነ ማንም የለም። ስለዚህ ስንት መካከለኛ ነው? አንድ መካከለኛ ነው። እንደዚህ አይነትን መካከለኛነት ፍጡር ሊያሟላ አይችልም። አምላክና አምላክም ሰውም የሆነው በአንድ አካል መለኮትና ሰውነት የተዋሃዱት እሱ ግን መካከለኛ ሆኗል። በመለኮትነቱ የአብ የመንፈስ ቅዱስ እኩያ የባህሪ አምላክ ስግደት ተቀባይ ነው። በሰውነቱ የስጋ ዘመዳችን ታላቅ ወንድማችን ወንድም ጋሻችን ብለን የምንጠራው ነው። ስሙ የተባረከ ይሁን። የአዲስ ኪዳን መካከለኛ ወደሚሆን ከአቤል ደም ይልቅ የሚሻለውን ወደሚናገር፣ ልብ አድርጉ፣ የአቤልም ደም ይናገር ነበረ። በኖህ ዘመን በጥፋት ውሃ የቃየል ዘሮች እስኪያልቁ ድረስ የአቤል ደም ይጮህ ነበረ። የአቤል ደም የሚጮኸው ፍረድ እያለ ነው። ከአቤል ደም ይልቅ ለምህረት የሚጮኸው የክርስቶስ ደም ነው። እግዚአብሔር ይመስገን። የሚገባንን ፍርድ ለማግኘት የክርስቶስ ደም አልፈሰሰም። የማይገባንን ጽድቅ ለማግኘት ክርስቶስ ደሙን አፍስሷል። እግዚአብሔር ይመስገን። ክህነቱ አሁንም መጽሐፉ እንደሚነግረን ደግሜ ላንብብላችሁ። እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ምን አለው? ክህነት አለው። ክህነቱ እንደ ሕልውናው ምንድነው? ዘላለማዊ ነው። ክህነቱ እንደ ሕልውናው ምንድነው? ዘላለማዊ ነው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ይህ ክህነት ስራ ፈት ሳይሆን ለሚያምኑት የሚኖርላቸው ነው። ዘወትር ይላል። ስለዚህ አገልግሎቱ የማያቋርጥ ነው፣ የማያቋርጥ ነው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። በእርሱ ልብ አድርጉ፣ በመስዋዕትነቱ በእርሱ በማስታረቁ በኩል የሚመጡትን ሊያድናቸው ይችላል። ጌታችን ኢየሱስ ክርስቶስ እኔ መንገድ ነኝ፣ እኔ በር ነኝ ብሎ ሲናገር ስለ ደሙ ስለ መስዋዕትነቱ እየተናገረ ነው ያለው። ወደ እግዚአብሔር የምንመጣው በቀራንዮ መንገድ ነው። ወደ ርስተ መንግስተ ሰማያት የምንገባው በደሙ በር ነው። ለዚህ ነው አባቶቻችን ፍኖት ለኀበ አቡሁ አንቀጽ ዘመንገለ ወላዲሁ ውእቱ ኢየሱስ ክርስቶስ የሚሉት። ወደ አባቱ ለመድረስ የቀናው ጎዳና ወደ ወለደው ለመግባት በሩ ኢየሱስ ክርስቶስ ነው። አዎ በመስዋዕትነቱ በኩል የሚመጡትን ሊያድናቸው ይችላል። ስለዚህ ይሄ ካህን ራሱን ምን ያደረገ ካህን ነው? መስዋዕት ያደረገ ካህን ነው። ይሄ ካህን ራሱ አዳኝ የሆነ ካህን ነው። ምድራውያን ክህነቶች ምሳሌ አይሆኑትም። ምድራውያን ክህነቶች አያብራሩትም። ልዩ ካህን ነው። እግዚአብሔር ይመስገን። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል። ምንድን ነው ሊያማልድ በሕይወት ይኖራል? ምን ማለት ነው? ምን ማለት ነው? ስለ ምልጃ የተነገሩ ብዙ ክፍሎች አሉ። ስለ ምልጃ የተነገሩ ክፍሎች ሁሉ እናውቃለን ብለን በማወቅ እንድንኮራባቸው፣ ያላወቁ ሰዎች ደግሞ እንዲባሉባቸው የተጻፈ አይደለም። ትልልቅ መጽናናት ያለባቸውን የመጽሐፍ ቅዱስ ክፍሎችን ጠላት ክርክር አውጆባቸዋል። ለምን ስንል በዛ ውስጥ ያለውን መጽናናት እንዳናገኝ። ምክንያቱም ሰው ካልተጽናና ክርስትናን መግፋት አይችልም። ሰው ካልተጽናና በክርስትናው መራመድ አይችልም። የመጽናናት ወገቦቻችን በክርክሮች ተሰብረዋል። አንድም ቦታ ላይ እግዚአብሔር አንድም ነቁጥ ቃል፣ አንድም ፍሬ ቃል እግዚአብሔር ለክርክር አልሰጠንም። የእግዚአብሔርን ቃል ለክርክር የምንጠቀም ከሆነም ተሳስተናል። አንብበን እንድንድን እንጂ አንብበን እንድንመካም አልተሰጠንም። ምክንያቱም የመጽሐፉ ዓላማ እኛን ሊቃውንት ማድረግ ሳይሆን አማንያን ማድረግ ነው። እስቲ እንየው ከሮሜ 8 ጀምሮ። በሮሜ 8 ላይ መንፈስ ቅዱስ እንደሚያማልድ የሚገልጽ ቃል አለ። ቁጥር 26 ላይ እንደገና ደግሞ ቁጥር 30 ላይ 32 ላይ ደግሞ ስንሄድ ደግሞ ስለ ክርስቶስ ምልጃ ደግሞ ይናገራል። ምንድነው ሐሳቡ? በዚህ ውስጥ ያለው ሐሳብ ምንድነው? ሮሜ 8 ስለ ቅድስና የሚናገር ክፍል ነው። ሮሜ 8 ቀዳሹ ማን መሆኑን የሚናገር ክፍል ነው። እኛ ለመቀደስ ፍላጎት ይኖረናል። የመቀደስ አቅማችን ግን ማን ነው? መንፈስ ቅዱስ ነው። ለጽድቃችን ክርስቶስ በሙሉነት እንዳስፈለገን ለመቀደሳችን ደግሞ ሊቀ ቀዳሲያን የሆነው መንፈስ ቅዱስ በሙሉነት ያስፈልገናል። የሮሜ ምዕራፍ 8 ሐሳብ ይሄ ነው። ይሄ ብቻ አይደለም። ሮሜ ምዕራፍ 8 ለሁለት አይነት የክርስቲያኖች ጥያቄ መልስ የሚሰጥ ነው። የመጀመሪያው መከራችን ብዙ ነው፣ እንዴት ወደ መንግስተ ሰማያት መድረስ እንችላለን? ጉዞ የሚያዝል ነው ለሚሉት፣ አዎ ከተዘጋጀላችሁ ክብር አንጻር የአሁን ዘመን መከራ ቀላል ነው እያለ ያረጋጋቸዋል። ይሄ ብቻ አይደለም። ከመከራችን የተነሳ አንዳንድ ጊዜ መጸለይ እንኳን እስኪያቅተን ድረስ ባዶ እንሆናለን። ሰው መበርታት ቢያቅተው መጸለይ እንዴት ያቅተዋል? አዎ መጸለይ የማይቻልባቸውም የፈተና ቀኖች አሉ። መጸለይ መለመን የማይቻልባቸው የሙግት ቀኖች አሉ። በዛን ቀን የባዶነት ስሜት፣ በዛን ቀን የመውደቅ ስሜት፣ በዛን ቀን የመጥፋት ስሜት እንዳይሰማችሁ። ለምን? መንፈስ ቅዱስ የእናንተን ጸሎት ተክቶ ይቆማል። አንዳንድ ጊዜ ብርቱ በሆነ መከራ ውስጥ እናልፋለን። ላያችን ይቀጣጠላል። መከራችንን የምናስረዳበት ቃላችን ስል ነው። ለሰው ስንናገረው ጆሮ ይበጥሳል። ውስጣችንን ስናዳምጠው ግን ሰላም ነው። ላይ ላዩን ነው የምንግለበለበው። ወገኖቼ ሰውን ደም ብዛት ያስያዘ ጉዳት እናንተን ካላስያዛችሁ፣ ሰውን ጨጓራ የመለጠ ንዴት እናንተን ካልመለጣችሁ፣ ውስጣችሁን በሰላም የጠበቀ ኃይል አለ። ያ ማን ነው ስንል መንፈስ ቅዱስ ነው እያለን ያለው። መከራችሁ ቢበዛ ክብራችሁ እንደሚበልጥ አስቡ እያለን ያለው። መጸለይ የማትችሉበት የፈተና ቀን ቢመጣ እንኳ መንፈስ ቅዱስ የእናንተን ጸሎት ተክቶ ስለሚገባ ሰላማችሁ አይቋረጥም። ላንብብላችሁ። እንዲሁ ደግሞ መንፈስ ድካማችንን ያግዛል። የትኛውን ድካም? ያለ መጸለይ ድካማችንን። እንዴት እንድንጸልይ እንደሚገባን አናውቅምና መከራ በባህሪው ሳይጠጡ ያሰክራል። ስለዚህ ጸሎታችን አንዳንድ ጊዜ ዝብርርቅ ያለ ነው። አንዳንዴ የበቀል መሳሪያ ነው በመከራ ውስጥ የምንጸልየው ጸሎት። አንዳንዴ እኛኑ የሚደመስስ ነው። ስለዚህም በመከራ ሰዓት አንድ መጸለይ አንችልም። ብንጸልይም ጸሎታችን የተጣራ አይደለም፣ ትክክለኛ አይደለም። ለምን? ሰክረናል። እንዴት እንድንጸልይ እንደሚገባን አናውቅምና መንፈስ ቅዱስ አሁን ጸሎታችንን ተክቶ የሚገባው አለመጸለያችንን ብቻ አይደለም፣ ሰካራም ጸሎታችንን ጭምር ለመተካት ነው። ይቅርታ መግለጫ ስለሌለኝ ነው። የተሳከረውን ጸሎታችንን ጭምር ለመተካት ነው መንፈስ ቅዱስ የሚገባው። ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። መንፈስ ቅዱስ ስጋ ያለበሰው፣ መንፈስ ቅዱስ በክብር ያለው፣ መንፈስ ቅዱስ ሕያው አምላክ የሆነው፣ መንፈስ ቅዱስ የአብና የወልድ ሕይወት የሆነው እሱ በማይነገር መቃተት ይማልድልናል። ስለዚህ መንፈስ ቅዱስ በማይነገር መቃተት የሚማልድ ከሆነ ከዙፋን ተነስቶ በአብ ፊት ይንበረከካል ማለት አይደለም። የማይነገር መቃተት ጥልቅ የሆነ ሐሳብ ነው። ስለኛ በጣም ያስባል። በመከራ ሰዓት እንደዚህ አይነት ሐሳብ ያለን እግዚአብሔር ይመስገን። እኔ አልድንም፣ እኔ አላልፈውም ይሄንን ቀን ለምንል መንፈስ ቅዱስ በጣም ያስበናል። አንዱ መከራችን መረሳት አይደለ? ተረሳው የሚል ነው። መንፈስ ቅዱስ ያስበናል። ልብን የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል። ልብን የሚመረምር እግዚአብሔር አብ መንፈስ ቅዱስ ለኛ ያለውን ሐሳብ ያውቃል። እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። ልብ አድርጉ። መንፈስ ቅዱስ በውስጥ የሚቃትተው ስለኛ በጥልቅ የሚያስበው እንደ እግዚአብሔር ፈቃድ ነው። ራሱ እግዚአብሔር ነዋ። ስለዚህ እሱ ስለኛ የሚያስበው ሁሉ ይከናወናል። እኛም እኮ እንደ እግዚአብሔር ፈቃድ ከጸለይን ይከናወናል። መንፈስ ቅዱስ ጸሎቱ ሰፈፍ የለውም፣ ወለላ ነው። ምን ማለታችን ነው? ጥልቅ ሐሳቡ እንደ እግዚአብሔር ፈቃድ በመሆኑ በመከራችን ሰዓት መከናወን፣ መጽናናት፣ መሻገር ይሆንልናል። በማን እርዳታ? በመንፈስ ቅዱስ እርዳታ። ይህንን ቃል ለልሳን የሚጠቅሱ ሰዎች አሉ። ከልሳን ጋር ምንም ግንኙነት የለውም። ልሳን ሰውየው በመንፈስ ቅዱስ የሚናገረው ነው። እዚህ ጋር መንፈስ ቅዱስ በህልውናው ነው። ግልጽ ነው የምናገረው። ልሳን ቃል ነው፣ የሚወጣ ድምጽ ነው። እዚህ ጋር የማይነገር መቃተት ነው። ልሳን በልሳን ብንናገርም የምንናገረውን ማወቅ አለብን። ካላወቅን መጸለይ ነው ያለብን። ልሳኑ የተሟላ አይደለም። እንኳን ጉባኤ ልናቀርበው በግልም መጠቀም አንችልም፣ መጸለይ አንችልም። ለምን? የምንጸልየው በመንፈስም በአይምሮም ነው። በዚህ ክፍል ላይ ግን መንፈስ ቅዱስ ራሱን የሚቃትተው በማይነገር መቃተት የሚማልደው በህልውናው ነው። ስለዚህ ክፍሉ ከልሳን ጋር ምንም ግንኙነት የለውም። ምንም ግንኙነት የለውም። ጥሩ እንዝለቅ። አሁንም እግዚአብሔርም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። አሁንም መከራው ሁሉ እግዚአብሔር ለምን ያደርገዋል ነው? ለበጎ ያደርገዋል ነው። ወደ ሮሜ 8 ሐሳብ ተመለሱ። ሮሜ 8 እየተናገረ ያለው በመከራው ውስጥ ከሰማይ ልንቀር ነው፣ ከተስፋ ልንፈናቀል ነው፣ እረ መንገዱ የሚፈጸም አልመሰለንም ለሚሉት ለማጽናናት ነው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። የተጨረሰውን ነው የምትኖሩት፣ የተደረሰው ላይ ነው ደርባችሁ የምትጽፉት እኮ ነው። እግዚአብሔር ይመስገን። እናንተ ዛሬ በምድር ላይ ክርስትናን የጀመራችሁ ቢመስላችሁ መጨረሻውን እሱ አይቶ ነው ያስጀመራችሁ ይልና ሁለተኛውን መልስ ከቁጥር 32 ጀምሮ ይሰጣል። አንደኛው የመከራ ስጋት እሺ አረፍን፣ መንፈስ ቅዱስ ለኛ በመከራ ሰዓት በተረሳን ሰዓት ሐሳብ ያገኘን ጥሩ ነው መለስክልን። አሁን ደግሞ በውስጣችን ክስ አለ፣ የጠላት ክስ። በረሳነው ኃጢአት ሳይቀር እንከሰሳለን። ምህረት ባገኘንበት ኃጢአት ሳይቀር እንከሰሳለን። የክስ ሙግት አለብን።
ለሱማ ወልድ አለላችሁ ነው እኮ። ላንብብላችሁ። ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? በክስ ምክንያት ከመንግስተ ሰማያት እቀራለሁ ብላችሁ እንዴት ታስባላችሁ? ከመንግስተ ሰማያትና ከልጁ ማን ይበልጣል? ልጁን የሰጠ መንግስቱን ይከለክላችኋል ወይ? እግዚአብሔር የመረጣቸውን ማን ይከሳቸዋል? ማንም ነው። ከሳሽ ሰይጣን ነው አይደለ? አሁን ስለ ጠላት ሐሳብ ነው የሚያነሳው። የሚያጸድቅ እግዚአብሔር ነው። ልብ አድርጉ። እግዚአብሔር የመረጣቸውን ማን ይከሳቸዋል? ስለዚህ ጠላትን መታው፣ የሚያጸድቅ እግዚአብሔር ነው። ታዲያ የፈራችሁት እግዚአብሔር አብን ነው። እሱም እኮ አጸደቃችሁ፣ ተቀበላችሁ፣ ፈረመላችሁ፣ ፈረደላችሁ። የሚኮንንስ ማን ነው? እሺ የአብን ይዛችኋል፣ ወልድን ያስፈራችሁ እርሱማ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። እሱማ እንኳን ሊፈርድባችሁ፣ እሱማ እንኳን ሊገፋችሁ፣ እሱማ ከጠላት ጋር እንኳን ሊከሳችሁ ሞቶ ተነስቶ ይሄም ደግሞ በቃኝ ሳይል በዙፋኑ ቀኝ ተቀምጦ ስለናንተ ይከራከራል። ግዕዙ የሚለው ስለኛ ይከራከራል ነው የሚለው። የግዕዙ ነው የሚገልጠው። ልብ አድርጉ። በዚህ ክፍል ላይ የኢየሱስ ክርስቶስ መከራከር ከአብ ጋር አይደለም። በክርስቶስ የመጡትን አብ ተቀብሏል። ክርክር የለውም። ክርክሩ ከማን ጋር ነው? ከጠላት ጋር ነው። እንዴት ነው ክርክሩ? ሰይጣን ኃጢአት ያሰራንና ኃጢአት ባሰራን ቅጽበት እግዚአብሔር ፊት ይቆምና ልጄ ትለዋለ፣ ወዳጄ ትለዋለ፣ ይሄን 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 ኃጢአት የሰራ ነው ብሎ ይከሰናል። በዚህ ጊዜ በዙፋኑ የተቀመጠው መስዋዕታችን ካህናችን ክርስቶስ ለዚህ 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 ኃጢአቱ እኔ በቀራንዮ ዋጋ ከፍያለሁ ይላል። እግዚአብሔር ይመስገን። አዎ በበደላችን ፊት አፍ የለንም፣ ዱዳነን። በዛች ሰዓት የኛ አፍ ክርስቶስ ነው። አዎ ጠላትን እንዲያድርጎ ካባረረ በኋላ ልጄ ሆይ ለንስሐ ተመለስ፣ ደሜ ዛሬም የማይደፈርስ ምንጭ ነው ታጠብበት ይለናል። ክብር ለሥላሴ ይሁን። ይሄ የሚያጽናና የሚያሳርፍ ክፍል ነው ወገኖቼ። የሚያስደስት ክፍል ነው ወገኖቼ። እንደሚያከራክርም አይደለም፣ የሚያጣላም አይደለም፣ ጦር የሚያመዝዝም አይደለም። አዎ ወገኖቼ፣ ጦር ከመሳል ቁጭ ብሎ ክፍሉን ማየት ይሻላል። ሰው ለማንበብ ጊዜ አጥቶ ለመዋጋት ጊዜ ካገኘ ያሳፋሪ ነው። የሚያሳርፍ ነው፣ የሚያስደስት ነው፣ የሚያስደስት ነው። እግዚአብሔር ይመስገን። አዎ ምልጃ የሚለው ቃል ሁል ጊዜ የእሱን ክብር የሚያሳንስ ነው የሚመስለን። ካነሰማ መንፈስ ቅዱስ ነው የሚያንሰው። ለመንፈስ ቅዱስ ተጠቅሷላ። ወልድ ስጋ ለብሷል ይባልለታል። መንፈስ ቅዱስ እኮ ስጋ አልለበሰም። በሀገራችን በኢትዮጵያ ምልጃ የሚለው ቃል፣ አማላጅ የሚለው ቃል ክብርን እንጂ ውርደትን አያሳይም። አንድ ምሳሌ ልስጣችሁ፣ ሊቃውንት የሚሰጡት ነው። የፊት አውራሪ ልጅ ለማግባት የፈለገ ሰው ነገሩ እንዲከብድልኝ ብሎ አማላጅ የሚልከው ደጃዝማችን ነው። ስለዚህ በኢትዮጵያ ባህል ምልጃ ምንን ነው የሚያሳየው? ክብርን ነው የሚያሳየው፣ ዝቅታን አይደለም የሚያሳየው። በሀገራችን ነገር አመላላሽ ነው ዝቅተኛ፣ አስታራቂነት ክብረት ነው ያለው። ከፊት አውራሪ በክብር የሚበልጡት ማን ናቸው? ደጃዝማች ናቸው። እሳቸው ናቸው የሚላኩት። ክርስቶስ በመስቀል ላይ ስለኛ በመሞቱ በለጠ፣ ከበረ። ከስም በላይ የሆነው ስም ተቀዳጀ እንጂ አላነሰም። እግዚአብሔር ይመስገን። አንዷን ጥቅስ ልተርጉም እኒና የዛሬውን እንፈጽማለን። አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ኃጢአት ምንም ድርድር የለውም፣ እንዳታደርጉ።
እንዴት ደስ ይላል! እንዳታደርጉ ይህን እጽፋለሁ። ካደረጋችሁስ? ካደረጋችሁ ኃጢአት ማለት መጨረሻ መፍትሄ የሌለው ነገር አይደለም። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እግዚአብሔር ይመስገን። ልብ አድርጉ። ቅድም ባነበብነው ክፍል እግዚአብሔር ጌታዬን ጠላቶችህን ለእግር መረገጫ እስካደርግልህ ድረስ በምን ተቀመጥ አለው? በቀኝ ተቀመጥ አለው። በምድር ላይ ያለ ጠበቃ በዙፋን ፊት የሚቆም ነው። ይሄኛው ጠበቃ ግን በዙፋን ቀኝ የተቀመጠ ነው። ልዩነቱን አያችሁት? ባለ ዙፋን ጠበቃ ነው። ለምን ጠበቃ አለው? አንድ ጠበቃ በዳኛ ፊት ቆሞ ደንበኛዬን ስለምወደው በነፃ ይለቀቅልኝ ይላል እንዴ? አይልም። በሕጉ መሰረት ደንበኛዬ ይገባዋል ይላል። ክርስቶስም በደሜ መሰረት ልጄ ምሕረት ይገባዋል የሚል ጠበቃ ነው። እግዚአብሔር ይመስገን። ይሄ ጠበቃ በዙፋን ፊት ቆሞ እጅ የሚነሳ የሚለማመጥ አይደለም። ባለ ዙፋን ጠበቃ ነው። ዕብራውያን ምዕራፍ 7 ቁጥር 25 ላይም ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል ይላል። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል። ዛሬ ጌታችን ኢየሱስ ክርስቶስ ያለው በትንሣኤ አካል ውስጥ ነው። ልብ አድርጉ። በትንሣኤ አካል ውስጥ ነው። መቃተት፣ ማልቀስ፣ ማዘን፣ መውደቅ፣ መነሳት የለበትም። እንዲህ ብለን አናምንም። ስለ ክርስቶስ ምልጃ ሰዎች እየፎከሩ የሚናገሩ አሉ። መጽሐፍ ቅዱስ መግለጣቸው ጥሩ ነው። እንዴት እንደሆነ ግን ብዙ ጊዜ አይረዱም። እሱ በጌቴሴማኒ የደም ላቦት እያላበው እንደጸለየው ጸሎት ዛሬ አይጸልይም። በመስቀል ላይ አባ ስረይ ሎሙ እያለ እየቃተተ እንደማለደው ያለ ምልጃ ዛሬ የለበትም። በዕለተ ዓርብ ያፈሰሰው ደም ግን እስከዚች ደቂቃ ድረስ ሕያው በመሆኑ በደሙ ሰውና እግዚአብሔርን ሲያገናኝ ይኖራል። ስለዚህ ስለ ምልጃ፣ ስለ አስታራቂነት ስለ እሱ ሲነገር በአብ ፊት ይንበረከካል፣ ይለማመጣል ማለት በፍጹም አይደለም። ሕልውናው ማላጅ ነው። መኖሩ፣ የእኛን ስጋ መልበሱ፣ እኛን መወከሉ፣ ሰውና እግዚአብሔርን ማማከሉ ነው። እንደውም ሊቃውንቶቻችን ዕብራውያን 7 ቁጥር 25ን ያማክላል ነው የሚሉት። ምክንያቱም በአንድ ጊዜ ፍጹም ሰው በአንድ ጊዜ ፍጹም አምላክ ሆኖ በአብ ቀኝ በመኖሩ ያማክላል፣ ያገናኛል። እኛ በክርስቶስ እግዚአብሔርን እናያለን፣ እግዚአብሔር በክርስቶስ እኛን ያየናል። ስለዚህ ሕልውናው በራሱ አገናኝ ነው። ክብር ለእግዚአብሔር ይሁን። አልፈጸምነውም። እንዴት ነው የሚማልደው? እንዴት ነው የሚተረጎመው ይሄ ቃል? ይሄ ነገር በዘወትር ይቀጥላል የሚባለው በምን መንገድ ነው? በሚቀጥለው ጊዜ እናያለን። ክብር ለእግዚአብሔር ይሁን። ስለነበረን ጊዜ ሁሉ እግዚአብሔርን እናመሰግናለን። አቤቱ አምላካችን ሆይ እናመሰግንሃለን። ስለ ሰዓቱ፣ ስለ ጊዜው፣ ስለ ወራቱ ሁሉ ያንተ ስም ብሩክ ይሁን። አምላካችን ሆይ በመልካም አስበን ዘወትር ያንተን ነገር እንሰማ ዘንድ ለዘመናችን፣ ለወራቶቻችን፣ ለሰፈርከው ዕድሜያችን ሁሉ ቃልህን አብዛለን። በሰማነው ቃል ሕይወታችን እንዲጠገን እንጸልያለን። ከሳሻችንን ሁሉ ደግሞ አንተ ጸጥ የምታሰኝ ዱዳ በሆንበት ነገር በምንከሰስበት ነገር ሁሉ ደግሞ ዛሬ ክህነት መልስና ሽረት ስለሰጠው ለአንተ ምስጋና እናቀርባለን። በመከራችን ሁሉ አንዳንድ ጊዜ ጌታ ሆይ ስምህን መጥራት እንኳን እስኪያቅተን ድረስ በምንደነዝዝበት በምንፈዝበት ቀንና ወራት ሁሉ ደግሞ አንተ ሰላማችን እንዳይቋረጥ ለእኛ ጥልቅ ሐሳብ ስላለ ጌታችን መንፈስ ቅዱስ ሆይ እናከብርሃለን። ከሰማነው ቃል የተነሳ ሕይወታችን ዘመናችን የተባረከ እንዲሆን እንማልድሃለን። ለሀገራችን ለኢትዮጵያ፣ ለሕዝቧ፣ ለመንግስቷ ሁሉ ካንተ የሆነውን ሰላምና በረከት ከአርያም ላክ። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።